መጽሐፍ ቅዱስ ሲናገር ሰውነት የጌታ እንጂ የሰውነት አይደለም። እሱ በእኔ ይኖራል ማለት ምን ማለት ነው? ትነግጃለሽ ወይ? በምትነግጅበት እሱ ባንቺ ይነግዳል።
አሜን።
መስሪያ ቤት ትገባለህ ወይ? እሱ ባንተ በኩል ይሰራል።
አሜን።
ስለዚህ አሁን ስትሰራ ለራስ ከራስ በራስ ለራስ እንደሚሰራ ሰው ብቻ አትስራ። እኔ ለእኔ የምኖርበት እድሜ አልቋል። እስቲ እኔ ለእኔ የምኖርበት እድሜ አልቋል። ኢየሱስ በእኔ የሚኖርበት እድሜ ነው ያለኝ። ከኋላ የሚመጣ ከፊቴ የሚቀድም አንድ ስም አለ። እርሱም እግዚአብሔር ይባላል። እርሱም ኢየሱስ ይባላል። ሀሳብ፣ አኗኗር፣ አካሄድ የሚቀየረው ልብ ሲቀየር። የሟቹን ስም የሟቹን ስም ለማስጠራት መኖር። እስቲ የሟቹን ስም ለማስጠራት መኖር በሉ። የሟቹን ስም ለማስጠራት መኖር።
የሟቹን ስም ለማስጠራት መኖር።
ይህን ከፍ ባለ ድምፅ በሉ። የሟቹን ስም ለማስጠራት መኖር ስንል የእኛ አሁን እነዚህ እስቲ አንብበው ምዕራፍ 1 ከቁጥር 1 ጀምሮ።
የምናሴ ልጅ ሙሴ በካህኑ በአልዓዛር በመሪዎችና በመላው ማህበር ፊት ቆሞ እንደዚህ አለ፣ አባታችን በምድረ በዳ ሞተ።
የምናሴ ልጅ
አባታችን በምድረ በዳ ሞተ፣ ተባብረው በእግዚአብሔር ላይ ካመጹት ከቆሬ ተከታዮች ጋር አልነበረም። የሞተው ግን በራሱ ኃጢአት ሲሆን ወንዶች ልጆች አልነበሩትም።
ወንዶች ልጆች አልነበሩትም።
ታዲያ
ታዲያ አባታችን ወንዶች ልጆች ባይኖሩ
ታዲያ አባታችን ወንዶች ልጆች ባልወለዱ ስም ከጎሳዎቹ ተለይቶ እንዴት ይጠፋል? ለእኛም በአባታችን ዘመዶች መካከል ርስት ስጡን።
ለእኛም በአባቶቻችን
ዘመዶች መካከል ርስት ስጡን።
ለእኛም በአባቶቻችን ዘመዶች መካከል ርስት ስጡን።
ስለዚህ ሙሴ ጉዳያቸውን ወደ እግዚአብሔር አቀረበ።
ስለዚህ ሙሴ ጉዳያቸው ወደ እግዚአብሔር ምን አለ? አቀረበ። በደምብ ስሙኝ። ርስትን ደግሞ ወርሶ የአባቱን ስም የሚያስጠራው ማን ነው? ወንድ ልጅ ካለ ነው። አሁን ይኸውላችሁ እዚህ ቤት ውስጥ ደግሞ ወንድ አልተወለደም። አምስት ሴት ልጆች ነው የወለደው። የወለዳቸው አባታቸው ሞተ። ታዲያ አባታቸው ሲሞት ርስት ካልወረሱ ደግሞ የአባታቸው ስም ከነገድ መካከል አይጠራም። የአባታቸው ስም ከነገድ መካከል አይጠራም ማለት ምን ማለት ነው? አሁን ለምሳሌ ይኸውላችሁ የምናሴ ነገድ፣ የካሌብ ነገድ፣ የምናምን ነገድ ተብሎ 12 ነገዶች በየቦታ ስም ተሰጥቷቸዋል። ይህ ስም የሰጠው ኢያሱ እስራኤል ወደ ከነዓን ወደ ተስፋይቱ ምድር ሲገቡ በኢያሱ ምሪት ከገቡ በኋላ እያንዳንዱ ድርሻ አደላቸው። ድርሻ ከሰጣቸው በኋላ ለእያንዳንዱ እንደየነገዳቸው ድርሻ ተሰጣቸው። እዛ ድርሻ ላይ የእያንዳንዱ ነገድ ስም ተጽፏል። እስቲ የእያንዳንዱ ነገድ ስም ተጽፏል በሉ። ታዲያ ይሄ አሁን ድርሻቸው ወይ ከተሸጠ ወይ ከተለወጠ ምን ይሆናል ማለት ነው? አባቶቹ የቀደሙ አባቶች የነገድ ስም እዚህ ርስት ላይ ስለሌለ የገዛው ወይም የሸጠው የተሸጠለት ወይም የገዛ አካል እዛ ነገድ መካከል ገብቶ እሱ ስም ሲጠራ ከመጀመሪያው የነበሩ ስማቸው አይጠራም፣ ስማቸው አይታሰብም። እንትና የሚባል ዘር አለ የሚባለውን እንኳን አይታሰብም። ስለዚህ አሁን ምን መሆን አለበት? አንድ ሰው ስሙ እንዲጠራ ከነገድ መካከል ስሙ ከፍ ብሎ እንዲኖር እየተወደሰ እየተጠራ እየታወሰ እንዲኖር አንደኛ ዘር ሊኖር ይገባል። ምን አይነት ዘር ብያችኋለሁ? እንደ ሕጉ ወንድ ልጅ መወለድ ነበረበት። ብዙ ኃይልን እያስጨረሰ ነው ይሄ ድምፅ። ኢየሱስ ያድናል።
አሜን።
ስለዚህ አሁን ምን መሆን አለበት? መሆን ያለበት አንድ ነገር ነው። ወይ ወንድ ልጅ ዘር መኖር አለበት። ያ የተወለደው ዘር ደግሞ ርስት መውረስ አለበት። ርስት ሲወርስ በርስቱ ላይ የአባታቸው ስም ይቀጥላል። ያ ርስት ላይ ደግሞ ወራሽ ከሌለ ስሙ ይጠፋል። ይሄንን የሚያውቁት የሰለፊያድ ሴት ልጆች መጡና እንደዚህ ያሉ ሙሴ ጋር፣ አባታችን ሰለፊያድ አንድ ነገር እናውቃለን፣ የቆሬ ልጆች በእግዚአብሔር ላይ አምጾ ሞቷል። አባታችን አይነው የሞተው በኃጢአቱ ነው፣ በመንገዱ ነው። ነገር ግን ከቆሬ ልጆች ጋር ከተሰለፉት ጋር በእግዚአብሔር ላይ ባመፁ ሰዎች ጋር አልነበረም። ቢሆንም በኃጢአቱ ነው የሞተው። በጣም ይህ ቃል እኮ ነው የሚገርመኝ እናንተ። የሞተው በኃጢአቱ እንደሆነ አውቃለሁ። ነገር ግን አለ በኃጢአቱ ቢሞትም አባታችን ወንድ ልጅ ባይኖረውስ፣ አንተ ወንድ ልጅ ባይኖረውስ የአባታችን ስም ከነገድ መካከል ስለምን ይጠፋል? ስለዚህ የአባታችንን ስም እንድናስጠራ፣ የአባታችን ስም በነገድ መካከል ስሙን ከፍ እንድናደርገው፣ በነገድ መካከል ለእኛ ከአባቶቻችን ዘመዶች መካከል ለእኛ ምን ስጠን? ርስት። ስለዚህ አሁን ርስት ስጠኝ ሲባል ይሄ ነገር ከሕጉ ውጪ ስለሆነ፣ ከተጻፈው ውጪ ስለሆነ ሙሴ ወደ እግዚአብሔር ጸለየ። ምን ብሎ? እግዚአብሔር ጋር ይሄን ነገር አሳሰበው ይላል። ትክክለኛ የትልቅ የመሪ ስራ ሰራ ሰውዬ። አሜን።
አሜን።
ይህንን ነገር ደግመዋል። ምናልባት ከዚህ በኋላ ለብዙ ስለሚደርስ አውራለሁ። ኢየሱስ ጌታ። ለምንድን ነው ይህንን ማውራው ካላችሁ፣ አያችሁ ብዙ ጊዜ በቤተክርስቲያን ውስጥ አዳዲስ ነገር ሊገለጥ ይችላል። እናንተ በምትመሩት ጉባኤ፣ እናንተ በምታገለግሉት ጉባኤ፣ በተለያየ ዓለም ውስጥ ያሉ ሰዎች ስታገለግሉ በቸርቾቻችሁ አዳዲስ ነገሮች ሊገለጡ ይችላል። አዳዲስ ነገሮች ሲገለጡ አትግደለው። አንተ ያልደረስክበት ዓለም ከሆነ ለሚያውቀው ለአምላክ ንገረው። አያችሁ አሁን አንተ እንደ መሪ ማድረግ የምትችለው እንደዚህ ብቻ ነው። እግዚአብሔር ፊት ትቆምና እንደዚህ ይላል፣ አምላክ ሆይ ይሄ አሰራር እንዴት ነው? በየት በኩል ላሰማረው? ይህን አገልጋይ እንዴት ልምራው? እኔ ከዚህ በፊት ያልተለማመድኩት እኔ ማላውቀው አይነት ነገር በዚህ ልጅ ላይ እየተገለጠ ነው። የሚያወራው መገለጥ እኔ ያልገባኝ ነው። ግን ምን ትላለህ አንተ ስትለው እግዚአብሔር ይነግርሃል።
አሜን።
ምን ብሎ እንደሚነግርህ ታውቃለህ? ይሄን ልጅ እንደው ሰፊ ጊዜ ስጠው፣ እሱ የሚያወራው የብዙዎችን ልብ ይቀይራል። በእሱ እኔ እያወራው ነው ይልሃል። የዚህ ጊዜ ምን እንዳለ ታውቃላችሁ? እግዚአብሔር ለሙሴ እንደዚህ አለ። ሙሴንም እግዚአብሔር እንደዚህ አለ። ሃሌሉያ። የሰለጰዓድ ልጆች ልክ ብለዋል። አይገርምም? አይገርምም? ትክክል ብለዋል እና እንደ ሀሳባቸው አድርግላቸው። አሁን እነዚህ ሰዎች እኛ ሴቶች ነን። በጣም በነገራችን ላይ ሕጉ እኮ የሚለው ርስት መውረስም ካለበት ሴት ልጅ ካለ አግብታ ነው ነው የሚለው። እነዚህ ሳያገቡ ነው እንደዚህ ላይ ታግባና የሚያገባው ሰው በኩል ነው ትውረስ የሚለው። እነሱ ግን በቀጥታ ሄደው ስጠን፣ የአባታችን ስም ነው የምናስጠራው፣ የእኛን አይደለም አሉ። አረ ኢየሱስ ጌታ ነው። ስለዚህ አሁን እናንተ ስም ለማስጠራት ይህንን እውነት ከነገርኳችሁ በኋላ አንድ ነገር አለ። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ምን የሚል ቃል ተናገረ? አንዱ ስለ ሁሉ ሞተ። ኢየሱስ ጌታ ነው።
አሜን።
ይህ ቃል ታነብልኛለህ?
ከአእምሮ ውጭ ብንሆን ለእግዚአብሔር ብለን ነው።
ከአእምሮ ውጭ ብንሆን ለእግዚአብሔር ብለን ነው።
ባለ አእምሮ ብንሆን ደግሞ ለእናንተ ነው።
ባለ አእምሮ ብንሆን ደግሞ ለእናንተ ነው።
የክርስቶስ ፍቅር ግድ ይለናል።
የክርስቶስ ፍቅር ግድ ይለናል።
ምክንያቱም አንዱ ስለ ሁሉ ሞተ።
ምክንያቱም ራባሻ ከተላ እኔ ይህ ቃል እንዴት ልቤ እንደሚነካው ልነግራችሁ አልችልም። እስቲ አንዱ ስለ ሁሉ ሞተ።
አንዱ ስለ ሁሉ ሞተ።
እሺ።
እርግጠኞች ሆነናል።
እርግጠኞች ሆነናል።
ከዚህ የተነሳ ሁሉ ሞተዋል።
እስቲ አሜን። አሜን። አንዱ ስለ ሁሉ ምን አለ? ሞተ። አሁን ይሄ ትርጉሙ የሚያወራው ነገር ደስ ይላል። ምን እንደሚታውቃላችሁ? እርግጠኞች ሆነናል። ምን አይነት ጉዳይ ላይ? አሁን ይኸውላችሁ በሱ መሞት ሁላችን እንደሞተን እርግጠኛ ነን። በል እስቲ እርግጠኞች ሆነናል።
እርግጠኞች ሆነናል።
እሺ።
ከዚህ የተነሳ ሁሉ ሞተዋል።
ከዚህ የተነሳ ኢየሱስ ስለ እኔ ከመሞቱ የተነሳ ሁሉም ምን አሉ ይላል? ሞቱ። እሺ።
በሕይወት ያሉትም ለሞተላቸው ከሙታን ለተነሳላቸው እንጂ እንጂ ከእንግዲህ ለራሳቸው እንዳይኖሩ
በሕይወት ያሉት ለሞተላቸውና ከሙታን ለተነሳላቸው እንጂ ከእንግዲህ ለራሳቸው እንዳይኖሩ
እርሱ ስለ ሁሉ ሞተ።
እርሱ ስለ ሁሉ ሞተ። Look፣ እነዚህ የሰለጰዓድ ልጆች አምስቱ ሴቶች ለምን አልወሰደንም? አየህ፣ ኢየሱስ ክርስቶስን ስንቀበል አሁን አንድ ቃል ኪዳን ገባን። ለምን አይነት ቃል ኪዳን መሰላችሁ? እኔ አልኖርም። ገላትያ ምዕራፍ 2 ላይ እንደሚናገር እኔ አልኖርም፣ ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ። ነገር ግን አለ እርሱ በእኔ
አሜን።
እስቲ አሜን። እርሱ በእኔ ይኖራል ማለት ምን ማለት ነው? ገብቷችኋል? በቀላል ዘዴ በቀላል አማርኛ ላስረዳችሁ። እሱ በእኔ ይኖራል ማለት ምን ማለት ነው? ትነግጃለሽ ወይ? በምትነግጅበት እሱ ባንቺ ይነግዳል።
አሜን።
መስሪያ ቤት ትገባለህ ወይ? እርሱ በአንተ በኩል ይሰራል።
እያስለቀሰ የሚዘርፍ አይደለም። ምክንያቱም እሱ ነው በአንተ የሚኖረው። ለዚህ ነው ሐዋርያው ሲል ያለኝ ይበቃኛል ማለትን ተምሬያለሁ። አሜን።
አሜን።
አያችሁ፣ ይሄ ያም አይበቃኝ ይሄ ካልክ አይበቃም መቼ። እስቲ አሜን።
አሜን።
ባለስልጣን ሆነሃል፣ የሆነ ስልጣን ላይ ተቀምጠሃል። አንድ ነገር ሁን። መጽሐፍ ቅዱስ ሲናገር እኛ ግን የክርስቶስ ልብ አለን። እስቲ አሜን። እኛ ግን የክርስቶስ ልብ አለና በተቀመጥክበት ወንበር ምስኪኑ ባለጠጋው ሲመጣ እንዴት ትዳኛለህ? እሱ በአንተ ሆኖ ይዳኛል ወይስ አንተ ወደድከውን ትዳኛለህ? አያው እሱ በአንተ ሆኖ መዳኘት አለበት። ምክንያቱም ያለኝ ልብ የሱ ልብ ነው። አሜን።
አሜን።
ናቡከደነፆር ልቡን ቀይሮት አይደለ ጫካ ገብቶ ሳር የበላው? ታዲያ አንድ ትልቅ ንጉሥ፣ የተከበረ ንጉሥ ልብ ብቻ ተቀይሮ ጫካ ገብቶ ሳር ከበላ፣ እኔም እኮ አደራረጌ፣ ኑሮዬ፣ አካሄዴ እንዲቀየር ልብ ይቀይሮታል። አየህ፣ ልብ ከተቀየረ ኑሮ ይቀየራል። ምክንያቱም ሀሳብ፣ አኗኗር፣ አካሄድ የሚቀየረው ልብ ሲቀየር፣ ልቤን ግን እግዚአብሔር ቀይሮ የኢየሱስ አድርጎታል። ስለዚህ አሁን ኢየሱስ በእኔ እንዲኖር እንጂ እኔ ለእኔ እንድኖር የተሰጠኝ እድሜ የለኝም። እኔ ለእኔ የምኖርበት እድሜ አልቋል። እስቲ እኔ ለእኔ የምኖርበት እድሜ አልቋል ብሎ ኢየሱስ በእኔ የሚኖርበት እድሜ ነው ያለኝ ብሎ። ስለዚህ አሁን ጳውሎስ በመጨረሻ ላይ ለጢሞቴዎስ ሲናገር ይላል ሩጫውን፣ ሃሌሉያ፣ ሩጫውን ምን ብያለሁ? ፈጽሜያለሁ። ኦ ኦ ኦ፣ ምኑን? ለካ ለአገልግሎት ሲሮጥ፣ እስቲ ለአገልግሎት ሲሮጥ ነው ሲያይ፣ ሰው ሲያይ የሚራመደው ማን ነው? ጳውሎስ። ሰው ሲያይ ሰማርያ የገባው ማን ነው? ጳውሎስ። ሰው ሲያይ ኢየሩሳሌም የገባው ማን ነው? ጳውሎስ። ሰው ሲያይ ኤፌሶን የገባው ማን ነው? ጳውሎስ። ነገር ግን በእግዚአብሔር ዓለም ላይ ጳውሎስ የሚያውቀው ለካ ኤፌሶን ጳውሎስ አይደለም የገባው፣ በጳውሎስ ኢየሱስ ነው የገባው። ስለዚህ የሮጠው፣ ያደረገው፣ የሰራው ስራ ሁሉ ለኢየሱስ ነው። ክብር ለኢየሱስ ይሁን። እስቲ እንደዚህ በሉ፣ እግዚአብሔር በእኔ የሚሮጥበት እድሜ እንጂ እኔ ለእኔ የምሮጥበት እድሜ የለኝም። ስለዚህ አሁን ኢየሱስ የሞተው ለምንድን ነው ካላችሁ፣ በሕይወት ያሉትም ወደፊት ለእነሱ የሞተውን ለሞተውና ለተነሳው እንጂ ለራሳቸው እንዳይኖሩ። እስቲ ለእኔ የምኖርበት እድሜ የለኝም በሉ እስኪ። ይኸውላችሁ አገልጋዮች፣ ቅዱሳን በተለያየ ዓለም ዙሪያ በተለያየ አቅጣጫ ያላችሁ አንድ ነገር ሊሰሙ ይገባል። እግዚአብሔር ቅባቱን ቢያመጣ፣ መንፈሱ በእናንተ ላይ ቢመጣ፣ ምንም ነገር ቢመጣ እግዚአብሔር ለአንድ ዓላማ ብቻ ነው ያደረገው፣ እሱ በእናንተ ሊኖር እንጂ። አሜን።
አሜን።
እኛ ኖረን ምንም አይነት የህይወት ለውጥ ትውልድ ላይ እንደማናመጣ ያውቃል። አየህ፣ እሱ በእኔ ሲኖር ግን ጠረኑ ይቀየራል። እሱ በእኛ ሲኖር ግን ዓለም በእግዚአብሔር ብርሃን ይሞላል። ምክንያቱም እግዚአብሔር የእሱን ህይወት ሰጥቶኛል። በተሰጠኝ ህይወት ነው መኖር።
አሜን።
ያድናል፣ ያድናል።
አሜን። አሜን።
የምኖረው ስሙን ለማስጠራት ነው ብሎ። ስለዚህ አሁን ይህም ብያችኋለሁ። ታሪኩን አያይዤ ልንገራችሁ። መጀመሪያ ላይ እንደዚህ አንድ ሰው በርስት ምክንያት ከመጀመሪያ በምን ምክንያት ነው ስም የሚያስጠራው ካላችሁ ዘር። ለምሳሌ መጀመሪያ የሚሞት ሰው መጀመሪያ ወንድም ሆነ ሴት ልጅ መሆኑ፣ እነዚህ ዘር በመሆናቸው ነው። ይኸውላችሁ አዋጅ አስቀይሮ ያንን ያመጡት። ይህንን ምሳሌ ነግሬያችኋለሁ። እስቲ አሁን ስንታየው በቀደም ይሄንን በደንብ ልንገራችሁ። ስንታየው አባት ስማን ስንታየው ሀብታሙ፣ በነገራችን ላይ ስንታየው አባትየው ቢኖርም ባይኖርም የትም ሀገር ላይ ሲሄድ ስንታየው ብቻውን ስንታየው ተብሎ አይጠራም። ስንታየው ሀብታሙ ተብሎ ነው ሙሉ የሚሆነው። ስለዚህ አሁን ያየ የራሱን ገንዘብ ለመውሰድ ስንታየው ሀብታሙ የሆነ ቦታ ላይ ሄዶ የሆነ ነገር ለማስፈጸም እሱ ነው የገባው ቢሮ፣ ግን አባቱ ስም ይጠራል። አያችሁ፣ አሁን አባትየው ሞቶም ስሙ ይጠራል። ለምን ተጠራ? እሱ የሚመስል ዘር ስለተካ። ስለዚህ አሁን እግዚአብሔር ዘር የተካው እኛ ላይ ስሙ እንዲጠራ እንጂ አየህ፣ አሁን ኢየሱስ ክርስቶስ አሁን ለምሳሌ ለምንድን ነው በስንታየው መኖር የስንታየው አባት ሀብታሙ የሚጠራው? ለምን ይጠራል ካላችሁ ወዶታል። ስማኝ ወንድሜ፣ በመስቀል ዳር ወዶኝ እኔ የውላችሁ እሱ ሸፍኜ እኔ እንድገለጥ አይደለም። በመስቀል ዳር ወዶኛል እና ዘር ተክቷል። አሜን። ከእግዚአብሔር ተወልዳችኋል አይደል የሚለው መጽሐፍ። ስለዚህ አሁን ከጋሽ ሀብታሙ ተወልዶ እኔ ሀብታሙ ልጅ ነኝ ለማለት ልብን ደረትን ሞልተህ የሀብታሙ ልጅ ነኝ ካልክ እኔ ሌላኛው ስም የመጠሪያ ልንገራችሁ፣ ታረቀኝ እግዚአብሔር ነው። ታረቀኝ እግዚአብሔር ማለት ታረቀኝ እግዚአብሔር ነው እያልኩ አይደለም። ታረቀኝ የእግዚአብሔር ልጅ ነው። ደግሞአለ። አሜን። ታረቀኝ አለምቀን የሚባለውን ስም ቀይሬ እኔ እንደዚህ ነው የሚለው፣ ከወንድ ከስጋ ከደም ፈቃድ አልተወለድክም እና ከእግዚአብሔር ተወለድክ። ስለዚህ አሁን የኔ መጠሪያ ማን ነው?
አሜን።
አሜን።
ስለዚህ ዘር የሚያስጠራው የተካውን ነው። እስቲ ዘር የሚያስጠራው ምን እንዲኖር ያደረገው። ስለዚህ ሌላኛው ምንድን ነው አልኳችሁ? ሁለተኛ ርስት፣ የተዘረፈ የተወሰደ ርስት በማስመለስ ስም ታስጠራላችሁ። ርስትን የምታስመልጡት እንዴት ነው ካላችሁ፣ አሁን ለምሳሌ ትዝ ይላችኋል ናቡቴ። ናቡቴ ነፍሱን የሰጠው ነገራችን ለመሬት ነው እንጂ ለወንጌል እንዳይመስል። አይገርም? የአባቶቼን ርስት ምን አለ አልሸጥም፣ አልለውጥም፣ አላስነካም ብሎ ህይወቱን የሰጠው ለምንድን መሰላችሁ? ለመሬት። ከዛ ምን እንደሚል ታውቃላችሁ? ለዛ መሬት ብሎ ሞተ። ለዛ መሬት ብሎ ታረደ። Amazing! ኢየሱስ ጌታ ነው።
አሜን።
በዚህ ምክንያት የእግዚአብሔር ስም በሱ ተጠራ። እስቲ በዚህ ምክንያት የእግዚአብሔር ስም በሱ ተጠራ ብሎ ሃሌሉያ።
አሜን።
በምን ምክንያት? በርስት ምክንያት። ታዲያ ግን ይኸውላችሁ ርስት አልሸጥም ብሎ ተዋረደ ወይ? በጣም የሚገርም ነገር ልንገራችሁ። ርስት አልሸጥም አለና ሃሌሉያ ርስት አልሸጥም ብሎ አስገደሉት፣ ደሙ ፈሰሰ። ከዛ ከገደለው ብሎ ዘና ብሎ አካሃብ ርስቱን ሊወርስ ማሳው ላይ ገብቶ ከዳር እስከ ዳር ማሳውን እየጎበኘ እያለ ሊወርስ ሲንጎራደድ እግዚአብሔር ድምፅ ወደ ኤልያስ መጣ። ሂድና ኤልያስን ተገናኘው።
አሜን።
ከዛ እንዲህ በለው ማራጋሳ ኢየሱስ ጌታ ነው። ናቡቴ ጻድቁ ናቡቴ የኔ ባሪያ ናቡቴ ገለህ ርስት ልትወርስ መጣህና። በጣም የሚገርመው መጽሐፍ ቅዱስ እንደዚህ ይላል፣ የናቡቴን ደሞች ውሾች እንደበሉ እንደላሱት እንደዚህ አለ። በዚህ ቦታ ናቡቴን ባስገደለችው ኤልዛቤል ደሟን ውሾች። በጣም የሚገርመው አንተ አላስወርስም በል እንጂ ርስት አላስነካም በል እንጂ ብለህ ሙት እንጂ እመነኝ እሱ አያስነካው።
አሜን።
ለምሳሌ ጉልበት ያላቸው ሰዎች እምቢ ስትሉ በኃይል ተጠቅሞ ሊያስገዟችሁ ሊያንበረክኳችሁ ይመጣሉ። አንተን ሊያንበረክክ የመጣው ነገር ሁሉ አንተ ርስት አልሸጥም ብለህ እስቲ ጨክን፣ ግድ የለም እሱ ይመጣል።
አሜን።
አሁን ተከራካሪ የለም፣ ናቡቴ ሞተ የለም፣ በቃ ማንም የለማ። በዛ ላይ ደግሞ ባለስልጣን ንጉስ ነው፣ ይችላል፣ መብት አለው። ታዲያ ግን ምን እንደሆነ ታውቃላችሁ? እግዚአብሔር ከሰማይ እየተራመደ መጣ። ንጉስ ማይፈራው አሜን። ባለስልጣን ነው ብሎ ማይሽኮረመመው እንዴት እንዲህ አድርጌ ነው እሱ የምናገረው ማይ ሃሌሉያ።
አሜን።
ኢየሱስ የእግዚአብሔር ልጅ ያድናል።
አሜን።
እየተራመደ መጣና ነገሩን ከማስወረስ ያውላችሁ በፈቃዳችሁ ብቻ ነው ርስታችሁን ሰጥታችሁ ለመላገጫ ልታደርጉ የምትችሉት እንጂ እግዚአብሔር አምላክ እናንተ እምቢ ብላችሁ ሰይጣን አሸንፎ ረግጦ እንዲወርስ አያደርግም።
አሜን።
እስቲ አሜን። እስቲ እምቢ እላለሁ በሉ እስቲ።
እምቢ እላለሁ።
ድገሙና እምቢ እላለሁ በሉ እስቲ።
እምቢ እላለሁ።
ስለዚህ ርስት ብያችሁ በብሉይ ኪዳን ያለው መሬት ያንን ብለናል። መጽሐፍ ቅዱስ ሲናገር ርስቱን እግዚአብሔር ርስቱን ለመላገጫ አይሰጥም፣ አሳልፎ አይሰጥም ሲል በአዲስ ኪዳን ደግሞ ስንመጣ or በብሉይ ኪዳንም እግዚአብሔር ራሱ ሕዝቤ ርስቴ የሆነው ሕዝብ ይላል። በጣም የሚገርመው አሁን የእግዚአብሔር ርስት ምንድን ነው? ሕዝቡ። እስቲ እኔ በሉ የእግዚአብሔር ርስት ነኝ። ርስት ማለት በሉ እድል ፈንታ።
እድል ፈንታ።
ሃሌሉያ። ይሄንን ብያችሁ አልኳችሁ። እንግዲያውስ ይሄንን ስንል ምን አልኩ? እግዚአብሔር በሁለንተናችሁ እንዲጠራ ስሙ እንዲጠራ ርስት ማስመለስ አለብን ብለን ስንል ወደኛ ስንመጣ ሁለተኛ ብያ ምን አልኳችሁ? ኢየሱስ ስሙ የሚጠራው ሁለተኛ ርስት የእግዚአብሔር ርስት ህዝቡ ነው። ለዚህ ነው ለምነኝ አሕዛብን ለርስትህ የምድር ዳርቻዎችን ለግዛት አሳልፌ እሰጣለሁ ብሎ ይላል። ስለዚህ አሁን ወንጌል ስትሰብኩና በሰይጣን ጭቆና ውስጥ ያሉትን ሰዎች ከጨለማ ታድጋችሁ ወደ ኢየሱስ ስታመጡ የእግዚአብሔር ንብረት በሰይጣን ተይዞ ሰይጣን ይጠራበት የነበረውን ሰውዬ ለእግዚአብሔር ስም እንዲጠራበት ማድረግ ማለት ነው። አየህ አሁን እግዚአብሔር በሱ ላይ የእግዚአብሔር ፍጡር ነው። እግዚአብሔር ነው የሰራው፣ እግዚአብሔር ነው የፈጠረው። ነገር ግን ለእግዚአብሔር ፈቃዱ ሰጥቶ በኢየሱስ ጌትነትና አምላክነት ትንሣኤ እስካላመነ ድረስ በዚህ እውነት እስካላመነና እስካልዳነ ድረስ የማን ነው? Still now የሰይጣን ነው። ዮሐንስ ወንጌል ምዕራፍ 8:12 እንደዚህ እናንተ ከአባታችሁ ከዲያብሎስ ናችሁ። አያችሁ፣ ለእግዚአብሔር ፈቃድ ሰዎች ማያደርጉ ከሆነ፣ ከኢየሱስ ጋር ማይስማሙ ከሆነ፣ ልባቸው ለኢየሱስ ማይሰጡ ከሆነ እኔ የማንም አይደለም ሰይጣን በእኔ ላይ አይገዛም ብትልም የሰይጣን ነው። አሜን።
አሜን።
ብዙ ሰዎች እንደዚህ ያለ ኧረ እኔ ሰይጣን ምንም አይገዛኝ፣ ድረስ እዚህ ከጀርባ እንዴት የሚያደርገው እሱ ብቻ። ምክንያቱም ለሁለት ሰዎች ለሁለት ጌቶች አይገዙም። የጌታም ነኝ የትኛውም ነኝ ማለት አይችልም። ከሁለቱም ነፃ ነኝ ማለትም አይችልም። አንዳንዶች እንዳሉ ሰይጣንም የለም እግዚአብሔርም የለም፣ በቃ አንተ ለአንተ ነህ እግዚአብሔር እንደሚሉት ማለት ነው። በጣም የሚገርም ሰይጣንም የለም እግዚአብሔርም የለም የሚለው አስተሳሰብ ራሱ ከሰይጣን የመጣ አስተሳሰብ ነው። ይህንን እውቀት ራሱ የሚሰጥ ሰይጣን እኔ ራሱ የለውም ይላል። እኔ ራሱ የለውም በመላይ ይላል። ምክንያቱም እኔ የለውም ማለት በራሱ አየህ፣ ሌባ የለም ማለት ዝም ብለህ እንድተኛ ያደርጋል። ሌባ አለ ማለት ነቅተህ እንድጠብቅ ያደርጋል። አየህ፣ ሰይጣን ሌባ አይደል? ሊያድና ሊሰርቅ አይደል? እሱ ሌባ ስለሆነ ነቅተህ እንድጠብቅና ህይወትህን እንድታስመልጥ አይፈልግም። እና የብዙዎችን ህይወት ሰርቆ ከእሱ ጋር አብሮ በሲኦል እንድትቀጣ ነው አይፈልግም። አየህ፣ ሲኦል የተዘጋጀው ለእሱ ነዋ። ብቻዬን ለምን ልግባ? ስለዚህ ምን ይላል? የለውም እኮ እኔም ይላል። ከዛ አንዳንዱ የሆነ መጽሐፍ አነበብኩ ብሎ ሰይጣንም የለም እግዚአብሔርም የለም ይላል። ሰላም ሰይጣን የለም ከተባለ እንግዲያውስ እሱ አየህ የሚደረገው ሁሉ ራስ በራስ በራስ ለራስ ብቻ ነው ብሎ ይላል። ስለዚህ አይነቃ፣ ህይወቱ ሲሰረቅ ተኝቷል። የለም ብሎ ተማ። አረ ኢየሱስ ጌታ። እኔ ወንድሜ ሰይጣንም የለም እግዚአብሔርም የለም የሚል አስተሳሰብ ይሄ የራሱ የሰይጣን ጥልቅ ትምህርት ነው። ወጋሁት። አሜን። እኔ እኮ በጣም ነው የሚገርመኝ ሰይጣን ራሴ የለውም ብሎ አስተምሮ በሚገባ በህይወት ይኖራል። ገብቷችኋል? እኔ ራሱ የለውም ብሎ አስተምሮ ትውልዱን፣ ወጣቱን፣ ትውልዱን፣ generation ኑ በሚገባ ህይወቱ ላይ ይኖራል። በሚገባ። ምክንያቱም እግዚአብሔር ስለሌለ ሰይጣንም ስለሌለ ኧረ እኔም የለውም ብሎት የለ እንደፈለገ የወደደውን ያደርጋል። ያለች አየህ እየኖረበት ነው። ሲፈልግ ያዘርባል፣ ሲፈልግ ያፋጫል፣ ሲፈልግ ያጋድላል፣ ሲፈልግ ደም ያፋስሳል። ቁጥር አንድ አቀንቃኝ ነው። የለም ይልላል ግን
እሺ።
እሺ። ኢየሱስ አሜን።
አሜን።
ኢየሱስ ያለ ማንም የለም። እስቲ አሜን። ስለዚህ አንድ ነገር ብዬላችኋለሁ። በሚቀጥለው ሳምንት ይህንን ነገር deep በ deep በጥልቀት እናወራዋለን እንደገና። ኢየሱስ ጌታ ነው። ዛሬ በተለያየ ሁኔታ ሰዓቱ ግን አንድ ነገር በመጨረሻ እነግራችኋለሁ። እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ።
አሜን።
አያችሁ፣ እግዚአብሔር እንደዚህ ብሏል፣ በእነሱ ውስጥ አድራለሁ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ በእነሱ ውስጥ አድራለሁ፣ በመካከላቸው ምን እላለሁ? እመላለሳለሁ ብሏልና። አየህ፣ እግዚአብሔር በእኔ ውስጥ አድሯል። በሉ እስቲ።
እግዚአብሔር በእኔ ውስጥ አድሯል።
Okay፣ እዛው ክፍል ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በዋጋ ተገዝታችኋልና እና የራሳችሁ አይደላችሁ። ስለዚህ የማን ናችሁ? የጌታ። የጌታ ከሆናችሁ ምን እንደሚታውቃላችሁ? በሰውነታችሁ ሁሉ እግዚአብሔርን አክብሩት። ምን ማለት ነው? ሁሉም የሰውነት ክፍሌ በመንፈሴ ጌታ አለ ብቻ አይደለም፣ body ላይ፣ አስተሳሰቤ ላይ፣ በመንፈሴ ላይ የእግዚአብሔር ልጅ የኢየሱስ ስም መጠራት አለበት።
አሜን።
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 አንድ ሰው አሜን ይበለኝ።
አሜን።
እሺ፣ ይኸውላችሁ እስቲ መጽሐፍ ቅዱስ እንደዚህ የሚል ቃል አለ። እችኛው መጨረሻ ለሚቀጥለው በደንብ ማወራው ነው። መጽሐፍ ቅዱስ ሲናገር ሰውነት የጌታ እንጂ የዝሙት አይደለም አይደለ? ሰውነት የጌታ እንጂ የዝሙት አይደለም ይላል አይደለ? እንግዲህ ሰውነት የጌታ ስለሆነ ወስደህ ከጋለሞታ ስጋ ጋር አንድ ታደርገዋለህ ይሏል። በጣም የሚገርመው ለምን ሰውነት የእግዚአብሔር ነው። አሁን ይሄ body ለካ የእግዚአብሔር ነው። አሁን ብዙ ጊዜ እዚህ ነገር ላይ ነው serious ምናደርገው አይደል? ሰውነት የጌታ እንጂ የበሽታም አይደለም። አንድ ሰው አሜን ይበላል። ሰውነቴ የጌታ እንጂ የበሽታም አይደለም። ሰውነቴ የጌታ እንጂ የአመፅም አይደለም። እስቲ አይደለም በሉ እስቲ አይደለም። እንግዲያውስ ሰውነቴ የጌታ ሆኖ በምንም ተአምር ለዝሙት አሳልፌ እንደማልሰጠው፣ ምክንያቱም መቅደሱ የእሱ ከሆነ፣ መቅደሱ የእሱ ከሆነ ሰው በቤቱ ላይ እንግዳ መሆን አይችልም። አንተ በቤት ላይ ትኖርበታለህ እንጂ እንግዳ አይደለህም። አንተ በቤት ላይ እንግዳ ከሆንክ በትክክል እዛ ቤት ላይ ነዋሪ አይደለህም። ወይ ተበድለሃል፣ የሆነ ነገር ተነጥቀሃል። እንግዲያውስ አንድ ነገር ልንገራችሁ፣ እግዚአብሔር በቤቱ ላይ መጻተኛ መሆን የለበትም። እግዚአብሔር በቤቱ ላይ እንግዳ መሆን የለበትም። እንግዲያው ስጋዬ ላይ በጤንነት መኖር አለበት። ለዚህ ነው ሶስተኛ ዮሐንስ መልእክት ላይ እንደዚህ ነው፣ ነፍስ በሚከናወን በነገር ሁሉ እንዲከናወን ጤናም እንዲኖር አየህ፣ ጤና እንዲኖረኝ የእግዚአብሔር ፈቃድ ነው። ለምን ጤነኛ ሰው ነው ማገለግለው?
ከዚህ በፊት ጌታ ኢየሱስን እንደ ግል አዳኝ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝና እንደ ተነሳልኝ አምናለሁ። በዚህ ዕለትም ጌታዬ አድርጌ ተቀብየዋለሁ። እግዚአብሔር አባቴ ሆይ፣ ልጅ ስላደረግከኝ አመሰግናለሁ። በኢየሱስ ስም አሜን።
Biyya lafa laalte abdiin qabuun jedhiin.
ይህንን ጸሎት ከልቦ ከጸለዩ እንኳን ደስ ያሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅም ተጨማሪ እርዳታ ከፈለጉ በሚከተለው አድራሻ ያገኙናል። አድራሻችን ኢያሱ ሜዳ ፊት ለፊት በንግድ ባንኩ መንገድ በስተግራ 30 ሜትር ገባ ብለው ያገኙናል። የክርስቶስ ወንጌል የበላይነት ቤተ ክርስቲያን። መደበኛ ፕሮግራሞች ዘውትር ሮብ 11 ሰዓት ከ45 እንዲሁም እሁድ 10 ሰዓት ጀምሮ። ደብረ ዘይት ቢሾፍቱ ኢትዮጵያ።
Biyyi lafaa yeroo hundaa fakkeessitu gamundaa.